ከአንድ ለየት ካለ ክስተት ጋር ተገናኘንስ?
የአላህ ቀጠሮ ሲኖር ሁሉም ነገር እኛ ባሰብነው ሳይሆን እሱ ባለው ሰዓት ይሆናል ብዬ አስባለሁ። ስንት ሰው አጣን ተራራውን ላለመንቀል፣ እዛ ተራራ ስንት ሰው ተዋደቀ። ያን ተራራን ለምን ሰራኸው ካልከኝ ተራራውን ያየሁበት መንገድ ለብዙ ሰው አልተረዱትም ብዬ አስባለሁ።
የትኛው ስለጎደለበት ነው የራቀው ነው ወይስ ሌላ ምክንያት አለው? አሁንም የአላህ ቀጠሮ አለ እዚህ ውስጥ? ጥያቄው ተራራ ሆነብህ።
ምን አስበው ነው ይለኛል ብዬ እየጠበቅኩ ነበር። ኢሳም እስካሁን ከነበረበት ሀያት 100% ወጥቷል ማለት ነው።
ብቻህን መወሰን የምትችለው ነው ወይ? በዙሪያ ትልልቅ company ዎች ነበሩ ብለኸኛል። የነሱ ጫና የነሱ ግፊት ምናልባትም እስከ ፍርድ ቤት የሚያደርስ ውል something ይኖራችኋል ብዬ አስባለሁ።
አንዳንዴ art ን የምናይበት አይን art ራሱ ጥፋት ይመስለው ሰዋል። ያ አኺ እንዴት ነው art ጥፋት የሚሆነው? የሰውን አቅል የሰውን ልብ ገብቶ ማናገር የሚችል ብዙ scholar በብዙ መጽሐፍ ያልገለጸውን በትንሽ ሰዓት ውስጥ አንተ በግጥምና በ art መግለጽ ከቻልክ እንዴት ነው art ጎጂ የሚሆነው?
አጥተህም አይደለም ከስረህም አይደለም። ጠብዓን የምታገኘውም ገቢ just በጣም ከፍተኛ ገቢ ነው አሁን እንደምትነግረኝ። ስለዚህ ተጠይፈህም አይደለም።
በምሰራባቸው ስራዎች ከስሬ አላውቅም። Minimum በአመት ከ20 እስከ 30 ሚሊዮን ብር profit፣ net profit አገኝበት ነበር።
በቀጥታ አንተ ጋር የሚደርስ ማለት ነው። አንድ እኔ ለእኔም ለአንተም ቅርብ የነበረ ሰው ወደዚህ ወደ ፊልም ወደሚባለው አሁን አንተ እሳት ብለህ ወደ ገለጽከው ኢንዱስትሪ ሲሄድ እጁን ይዛችሁ መልሱት ብለህን ነበር አስታውሳለሁ።
እኔ አልረሳውም። ከማንም ጋር እንዳወራሁት ይህን point አውቀዋለሁ። ምንም እንዳልኩት አስመራ እንገናኛለን ያልኩት፣ እሱም ብሄድበት ሂድ፣ እኔም ብሄድኩበት ልሂድ፣ አስመራ እንገናኛለን አልኩት። እኔን መከተል የሚፈልግ ብዙ ሰው ይኖራል። ይህንን ትርፍ ኢሳም ጥሎ እንዴት ወጣ? ኢሳም አሞት ነው ወይ የወጣው? ኢሳም በሆነ መንገድ ነው የወጣው? No፣ እሱ አይደለም። ካመመህ ትታከማለህ። ራስህን መዋሸት ትችላለህ። አትቅረብ ነው፣ ቀርበህ መጠንከር የሚባል ህግ የለም። ዱዓ ካደረጉ አልሐምዱሊላህ እኔ እዛ ዱዓዎች ነኝ ወላሂ ከፋው እና እኔም በመግባት